ተፈጥሮ አካባቢ ጋር ማጣጣም ነው ዋና ዓላማው በሚል ደረጃ አንስተናል። ይሄንን ስንሰራ ቅድም በተነሳው መልኩ በተቀናጀ መልኩ ነው የምንሰራው ማለት ነው። ቅድም ይሄንን ባነሳነው ልክ የአፈር መሸርሸርን፣ የተፈጥሮ አደጋ፣ የአስፋልቱን ጉዳትም ጭምር ይቀንሳል። ሁለት ተፈጥሮን በዛ ልክ የምንንከባከብበት የምናሳድግበትን እንትን እንፈጥራለን ማለት ነው። ስለዚህ ይሄንን ስንሰራ ጎን ለጎን የብልጽግና ተምሳሌት የሆነች ቀበሌ መፍጠር መቻል አለብን ብለናል። ለዚህ በጤናው ቅድም ሲቀመጥ እንደነበረው አመራሩ ጋር በደንብ ተግባብተናል። Commitment ኡ አለ። ትላንትና እዚህ የግብርና ከተረጂነት ነፃ ከማድረግ ጋር በተያያዘ የነበረው መድረክ ላይ በደንብ ተግባብተናል። ከግብርና ባለሙያ ጋር የተቀመጠላቸው ነገር አለ። ትላንት አስተማሪ የሆኑ ነገር ተቀምጧል። ከአመራራችንም ከአርሶ አደራችንም አስተማሪውን ነገር ተቀምጧል። አንዳንድ በዚህ ሰዓት ላይ የሚቀልዱ የግብርና ባለሙያዎች አካባቢ ላይ አያስፈልጉንም ይውጡ በሚል ደረጃ ነው ከቀበሌ የተነሳው። ይውጣ፣ ዕዳ ነው ለእኛ እሱ። ከቻለ ራሱን ወጥቶ ይደግፍ፣ ተረጂንም መደገፍ አይችልም፣ አርሶ አደሩንም መደገፍ አይችልም በሚል ደረጃ ነበር ሲነሳ የነበረው። ይሄም ቀበሌ ላይ ለሚያለም የጤና ኤክስቴንሽን ይሰራል። በደንብ ውሰዱት፣ ይሰራል። ለነዋቤ ይሰራል። በደንብ ወስደው ይህንን መገምገም መቻል አለባቸው።
ይህንን የችግኝ ተከላ ለየት ባለ ነባራዊ ሁኔታ ለማስኬድ ከኔ management ጀምሮ ባለሙያዎቼ ከነገ ጠዋት ጀምሮ ፍራሻቸውን ይዘው ቀበሌ ይገባሉ። ውለው አድረው ይሰራሉ። በዚህ ረገድ 100% ተማምነን አቋም ይዘናል። ከራባቸው ምግብ ስጧቸው፣ ከጠማቸው ውሃ ስጧቸው፣ መተኛ አመቻቹላቸው፣ አይመላለሱም። በጥፍራችን ቆመን የምናሳካው initiative ነው።
ዛሬ በአረንጓዴ አሻራ ብቻ ነው ሞዴል የሆነ ግብርና ለስልጤ ዞን መነሻ የሆነ አካባቢ ነውና ይህንን መነሻ ሆኖ የሄደበትን የመጣበትን ርቀት ዛሬ በአረንጓዴ አሻራነቱ በዚህ አረንጓዴ እናልብስ ብሎ መነሳቱ ለሌሎች አርአያ የሚያደርገውና ይህ ቅዱስ ሀሳብ ተጠናክሮ መሄድ አለበት የሚል ሀሳብ አለ።
ይህን እውን ለማድረግ የብዙ ባለድርሻ አካላት የሚቀናጁበት ቦታ ነው። ከተማ ልማት፣ ደን፣ ግብርና፣ አሁን መንገድ የብልጽግና ተምሳሌት ቀበሌ ለመፍጠርም ያው የጤናም ስራ አክላችሁ እየሄዳችሁ ያላችሁበት መንገድ ይበል የሚያሰኝ ነው። ይሄን የዲሲፕሊን ጉዳይ በደንብ ሁሉም ባለድርሻ አካል እዚህ ተጠርቷል። የቤት ስራ መውሰድ አለበት። ይሄ ወረዳ የጋራችን ነው፣ በጋራ መቀየር አለብን የሚለውን አመለካከት መያዝ አለብን ማለት ነው። በሰነዱ ላይ አንድ row ብቻ ከሚሆን ሁለትና ሶስት row ቢሆን፣ የሚተከለው አንድ ብቻ ከሚሆን፣ አዎ በግራና በቀኝም ሆኖ ሁለተኛ ረድፍ፣ ሶስተኛ ረድፍ፣ በተለይ ፍራፍሬዎቹ በሁለተኛ category፣ በሶስተኛ category፣ አንድ ብቻ ከሆነ ግንጥል ጌጥ ነው የሚሆነው። በውስጥ ተጮልቀህ ስታየው ገመናህን ነው የምታየው ማለት ነው። ስለዚህ በሁለትና በሶስት ረድፍ በተለይ አመቺ በሆኑ የገጠር ቀበሌዎች ላይ አቅደን ብንሄድ
አርሶ አደሩንም ይለውጣል፣ ከተማውንም ይለውጣል፣ የሚቶ ወረዳን ይለውጣል። በዚህ ሁላችንም እንሳተፋለን። ባለሀብቶቹ በሚገባን ሁኔታ ወረዳው ይሄን አይነት ደግፉ በሚለው ነገር በአጠቃላይ እኔ ድጋፍ እሰጣለሁ። በማንኛውም ነገር ወረዳው በሚለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን፣ ዛሬ በስልጤ ዞን ሚቶ ወረዳ ላይ እንገኛለን። የተገኘንበት ሚስጥር ደግሞ ሚቶን አረንጓዴ እናልብስ መሪ ቃል የሚቶ ላይ ንቅናቄ ተደርጓል። ይህ ንቅናቄ ለየት ባለ መንገድ የተደረገ ነውና አጠቃላይ የንቅናቄው ዓላማ ምንድን ነው፣ initiative እንዴት ተቀረጸ የሚለውን ነገር ደግሞ ጠቅለል ባለ መንገድ ሀሳብ ሊያነሱ የሚቶ ወረዳ ዋና አስተዳዳሪ አቶ ሰባዲን ሎባ እዚህ አጠገቤ ይገኛሉና አጠቃላይ ዛሬ የነበረው የመድረኩ የንቅናቄው ዓላማ ምንድን ነው፣ ምንን ታሳቢ አድርጋችሁ ነው፣ ከዚህ ቀደም ይሄ ነገር አልነበረም ወይ የሚለውን ነገር ለማንሳት ነው።
እሺ፣ አመሰግናለሁ። ያው እንደ አጠቃላይ የዛሬ መድረክ ዓላማችን አንዱ ማህበረሰባችንን ከተፈጥሮ መስተጋብር ጋር እናቀራርብ የሚል ነው። አንዱ ይሄ የዛሬ ንቅናቄ ዋናው ዓላማ ጊዜው የአረንጓዴ አሻራ መርሃ ግብር ወቅት እንደመሆኑ መጠን እንደ አጠቃላይ እንደ ሚቶ 18 ኪሎ ሜትር አስፓልት ነክቷት የሚያልፈው አካባቢ አለ እና እንደ አጠቃላይ አስፓልቱ በሚያልፍበት አካባቢ ላይ የአስፓልት ኮሪደሩን የአስፓልት አረንጓዴ ቀበቶ ፕሮጀክት በሚል ተቀርጾ የተጀመረ እንቅስቃሴ አለ። እዚህ እንቅስቃሴ ላይ ያው ይሄ ሲደረግ አስፓልት ዳሩ ላይ የደንና የፍራፍሬ ችግኞች ይተከላሉ። በየ2 ሜትር በየ3 ሜትር ርቀቱ ላይ የፍራፍሬና የደን ችግኞች ይተከላሉ። ይህንን ተከትሎ ደግሞ በዛ ኮሪደር ላይ ያሉ ጠቅላላ አርሶ አደሮች ቢያንስ በግቢያቸው ውስጥ እስከ 300 የሚሆን የፍራፍሬ ችግኝ እንዲኖር ታቅዶ የተጀመረ እንቅስቃሴ ነው። 50 ሺህ የሚሆን ጉድጓዶች ተዘጋጅተዋል። ተጨማሪ ጉድጓድ ዝግጅት ይኖራል። ነገ በቀበሌ ደረጃ የኮንፈረንሶች ይኖራሉ። እዛ ላይ ተግባብተን ቀጣይ ወደ ስራ የምንገባበት ይሆናል ማለት ነው። ይሄ ሚቶን አረንጓዴ እናልብስ ፕሮጀክት ከጤና፣ ከግብርና፣ ከደን፣ ከኢንተርፕራይዝ፣ ከፋይናንስ፣ ሌሎች ባለድርሻ ተቋማት ጋር በቅንጅት የሚሰራ ስራ ነው። ከጤና አንጻር ሞዴል የሆነ ከአይነ ምድር የጸዳ ቀበሌን ከመፍጠር ጋር በተያያዘ ንቅናቄ ተደርጎ ያው ከዚህ ፕሮጀክት ጋር አንድ ላይ የሚመራ ይሆናል ማለት ነው። በግብርናም እንደዚሁ ጊዜው የመኸር ወቅት እንደመሆኑ መጠን አቀናጅተን ተግባሮችን የምንመራበት ጊዜ ነውና እንደ አጠቃላይ የብልጽግና ተምሳሌት የሆነች ቀበሌ፣ የፍራፍሬ ክላስተር እና የሌሎች የተፈጥሮ እንትኖቿን የጠበቀች ቀበሌ መፍጠር መቻል አለብን በሚል በንቅናቄ እየተመራ ያለ ፕሮጀክት ነው ማለት ነው።
በጣም ጥሩ። አሁን ብዙ ጊዜ የችግኞች ይተከሉና ከጽድቀት ጋር ምናምን በተያያዘ ችግር ያጋጥማል። በተለይ የፍራፍሬ ልማትም በሌሎች የዚህ የደን ችግኞችም ይተከላሉና ከዚህ አንጻር ይሄ አሁን እናንተ አዲስ ይዛችሁት የመጣችሁት initiative ይህን ለመከላከል ምንድን ነው አዲስ ነገር create ያደረገው?
አዎ፣ ይሄ እንደ አጠቃላይ ከዚህ ፕሮጀክት ጋር በተያያዘ የአስፓልት ዳር አረንጓዴ ቀበቶ ፕሮጀክት ጋር በተያያዘ ከጽድቀቱ ጋር በተያያዘ የተጀመሩ ስራዎች አሉ። አንድ፣ የሚተከሉ ችግኞች ከፍታቸው በጣም የእድገት መጠናቸው ከፍተኛ የሆነ ቢያንስ ከ1 ሜትር በላይ የሆኑ ችግኞች መተከል መቻል አለባቸው በሚል ደረጃ ነው እንደ እቅድ የተያዘው። እንደ አጠቃላይ ደግሞ በጽድቀቱ ላይ አሁን የክረምት ወቅቱ ሲወጣም በጋው ላይ እንዳይቸገር በሚል በየእንትኑ በየቀበሌው ላይ በክላስተር ወጣቶችን አደራጅተናል። ወጣቶች ተደራጅተዋል። የሴፍትኔት ተጠቃሚ የነበሩ ወጣቶችን አደራጅተን ለእነሱ የአህያ ጋሪ፣ ጄሪካን ተገዝቶ ተሰጥቶ በየ3 ቀኑ እነሱ የሚያጠጡበት፣ እነሱን ደግሞ በካቦነት የሚቆጣጠር አንድ የግብርና ባለሙያ አለ። እንደ አጠቃላይ ደግሞ የችግኝ ጽድቀቶቹን የሚከታተል አትክልተኛና ያው አሁን ማህበረሰቡ exercise እያደረገ መጥቷል። ይሄን 3 እና 4 አመት ላይ አረንጓዴ አሻራ ላይ፣ ችግኝ ጥበቃ ላይ፣ ጽድቀት ላይ exercise እያደረገ መጥቷል። ግን ደግሞ ሰው ሰራሽም የተፈጥሮም ሌሎችም አደጋዎች እንዳይከሰቱበት በየ500 ሜትሩ ለዛ ጥበቃና አትክልተኛ የመቅጠር ስራ ሰርቷል። ለዚህ እያንዳንዱ ተቋማት የድርሻቸውን ወስደዋል ማለት ነው። ከመቅጠር ጀምሮ በየክላስተሩ ሁሉም ተቋም በሚባል ደረጃ አትክልተኛ ይቀጥራል ማለት ነው። ስለዚህ በዛ ደረጃ ሁሉም ተቋም የየራሱ ክላስተር አለው፣ ባለቤት ሆኖ ይመራዋል ማለት ነው። በባለቤትነት ታፔላ ሰቅሎ የራሱን ክላስተር የራሱን አካባቢ ወስዶ ይመራል። እዚህ ላይ ሌሎችም ባለሀብቱም ሌሎች መንግስታዊ ያልሆኑ ተቋማትም ባንኮችም ጭምር ይሳተፉበታል። እያንዳንዱ ባንክ ለወጣቱ የሚቀርበውን የአህያ ጋሪና የጄሪካን እና አህያ እንደዚሁ ገዝቶ ያቀርባል ማለት ነው።
አቶ ሰባዲን፣ ያው የሚጨምሩት ነገር ከሌለ ለሰጡን ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።